እና አሚር በጣም ይቅርታ፣ የዚዙ ነው። ዚዙ አሁን የመሰላት በመሀላቸው ገብቼ ብዙ ነገር ያደረግኩ ነው የመሰላት። ዚዙዬ እኔ እንደዛ አይደለም። አንቺ የተበላሸብሽ ቪዲዮሽ ነው፣ እኔ ደግሞ የተበላሸብኝ ህይወቴ ነው። ይሄን ማወቅ አለብሽ። እሷም ስታወራ እሱ ወንድሜ ነው ያለቻ። ለእኔ ደግሞ የቪዲዮ ሳይሆን የትክክለኛ ፍቅረኛዬ የወደፊት ትዳር ማስብበት የአሚር ቤተሰቦች በሱም እንድትከፉበት አልፈልግም። ምክንያቱም እሱ ምንም ጥፋት የለበትም። እኔ ነኝ ያጠፋሁት። እኔ በዚሁ አጋጣሚ እኔ አሚርን የመጨረሻ ጊዜ የምነግርህ ነገር አለ። ይቅርታ፣ በጣም ነው የምወድህ፣ በጣም ነው የማፈቅርህ። በቃ ይቅርታ እሺ።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቻችን የአሚር family ዎች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ዛሬ የመጣሁበት ምክንያት ብዙ ምክንያቶች አሉኝ። መጀመሪያ እሷ ሰላም ትበላችሁ። ብቻዬን መምጣት ስላልቻልኩ ነው። ካሜራማን የሱን ምንድነው የሚባለው?
የሱን ካሜራማን።
የሱን ካሜራማንና የሱን account እንትን የሚልበት manage የሚያደርግለት ጋር ነው አብሬ የመጣሁት። ምክንያቱም ይሄ ቪዲዮ ይ post አይ post የምናውቀው ነገር ስለሌለ አሚር ሊ post ልኝ ስለማይችል ግዴታ እሱን መጥራት ስላለብኝ ነው። በዚሁ አጋጣሚ አንተን አመሰግናለሁ። አንቺ ሰላም በያቸው።
ሰላም ሰላም፣ እንዴት ናችሁ? ውድ የአሚር ዘኩል ቤተሰቦች፣ እኔ ያለውኝ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ለየት ባለ መልኩ ነው የመጣ ነው ማለት ነው።
አመሰግናለሁ።
አሚር ምን እንደሚለን አላውቅም። አብረሽኝ ሁኚ ብቻዬን እንዳልሆን እንዳልፈራ ስትለኝ እና የመጣችበትንም ሀሳብ ስትነግረኝ እንግዲህ አይ ቆንጆ ነገር ነው፣ ለመልካም ነው። ያው አሚሮ ቢቆጣም ሳናስፈቅደው ይሄን ነገር በማድረጋችን ቢቆጣም ቀድሜ ይቅርታ ጠይቃለሁ እንዳትቆጣኝ።
አዎ በዚህ አጋጣሚ እኔም አንቺን በጣም ነው የማመሰግነው። ማለት ቀጥታ ስጠይቅሽ ነው እሺ ያልሽኝ፣ አመሰግናለሁ በጣም። እና ዛሬ በቃ መጀመሪያ ላይ ስለ አሚር ብናገር ደስ ይለኛል። ምክንያቱም ትልቁ ሀሳቤ የመጣሁበት ስለ አሚር ነው። ቤተሰቦቼም ብዙ ነገር ማስረዳችሁ ነገር አለ። መጀመሪያ ላይ አሚር በጣም ይቅርታ ብዙ ነገር አጥፍቻለሁ፣ አንቺ እነግርሻለሁኝ። ያጠፋሁትን ነገር በሙሉ ሚዲያ ላይ ማውጣት በጣም ከባድ ነገር ነው እና የኔ እሱም ሚዲያ ላይ የማያውቀው ነገር ነበረ። ማለት ሚዲያ ላይ ማውጣት አልፈለግንም። በቃ ሰርጋችን ሲደርስ ነበር ያሰብነው። ግን ብዙ ነገር በመሀል ሲፈጠር እኔ ስደውልለት ብዙ ነገር ስለው አልሰማኝ ስላለ ነው ሚዲያ ላይ የወጣሁት። ያኔ ዙዙ ቪዲዮ ሲሰሩ አብሬያቸው የገባሁት ሁሉም ነገር ነግሬሻለሁ። ግን እንደ አዲስ ለነሱ መናገር ስለምፈልግ ነው። እና ከአንድ አይሉ ሁለት ጊዜ ሶስት ጊዜ ደግሞ በሰው በቪዲዮ ፈኪ ጋር፣ ፈኪንም አመሰግናለሁ። ፈኪ ጋር ሄጄ ብጠይቀው ምን ብለን በቃ ሊሰማኝ አልቻለም። እና አሚር በጣም ይቅርታ፣ በመጀመሪያ በጣም ይቅርታ። አንደኛ ስለምወድ ነው በቃ እንደዚህ ያደረኩት ለዛ ነው። ሁለተኛ ላይ ደግሞ ምን መሰለሽ ዚዙ ነው የዚዙ ነው። ዚዙ አሁን የመሰላት በመሀላቸው ገብቼ ብዙ ነገር ያደረግኩ ነው የመሰላት። ዚዙዬ እኔ እንደዛ አይደለም። አንቺ የተበላሸብሽ ቪዲዮሽ ነው፣ እኔ ደግሞ የተበላሸብኝ ህይወቴ ነው። ይሄን ማወቅ አለብሽ። እሷም ስታወራ እሱ ወንድሜ ነው ያለቻ። ለሱ ወንድሟ አብሮ አደጓ ሊሆን ይችላል አይደለ? ለእኔ ደግሞ የቪዲዮ ሳይሆን የትክክለኛ ፍቅረኛዬ የወደፊት ትዳር ማስብበት እሱን ነው። የሱ የኔና የሱ ህይወት የተበላሸው ህይወታችን ነው። የሱ ጋር ደግሞ አንቺ ጋር የተበላሸው ቪዲዮ ነው። ቪዲዮአችሁን እኔ ወላ አስተካክልላችኋለሁ። እኔ ከዚህ በኋላ ቪዲዮ አልሰራም፣ ጭራሽ አሚር ጋር አልሰራም። ምክንያቱም ዚዙና አሚር እንደዛ እንዲቀጥሉ ነው የምፈልገው፣ እንዲሰሩ ነው የምፈልገው። እና ዚዙ ይቅርታ ካጠፋው ይቅርታ። ምክንያቱም የኔ life የኔ ህይወቴ በቃ ምስቅልቅሉ ስለወጣ ለማስተካከል ስለመጣ ነው። ያንቺ ቪዲዮ ችግር የለውም ይስተካከላል። ይሄ ቪዲዮ ነው፣ ነገ ሌላም ሰው ጋር ብትሰራ የሚስተካከል ነገር ነው አይደለም? የኛ ግን ህይወታችን ስለተበላሸ ግዴታ እኔም ሚዲያ ላይ እንዲቀርብ አልፈለኩም። ሚዲያ ላይ የሆነ ነገር አንዳንዴ ጥሩ ነው፣ አንዳንዴ ደግሞ መጥፎ ነው ብለን ስላሰብን ነበረ ያን ነገር ደብቀነዋል። በቃ እሱና እኔ ብዙ life ኦች አሉ፣ ብዙ ህይወቶች አሉ እና ግዴታ ቪዲዮውን ደግሞ እዛ ላይ ካልቀረብኩኝ አስበሻል። አሁን ትንሽ እንኳን ይቅርታ እንዲያደርግልኝ ብዙ ሰዎች ቪዲዮ ላይ comment ላይ ይቅርታ አድርግላት ምናምን ብዙ ነገር ይረዱሻል። ገባሽ? አንቺም ጋር ፈኪም ሁሉም ሰው ጋር በማስለም ትንሽ ነገር እንዲኖር ፈልጋለሁ እና የዚዙን እንደዚህ ነው። እናንተ ቪዲዮአችሁን እንድትቀጥሉ ፈልጋለሁ። ከዚህ በኋላ እኔ አሚር ይቅርታ አድርጎልኝ ወደ ህይወታችን ከገባን እኔ ቪዲዮ አልሰራም። ልክ አሚርና ዚዙ ሲሰሩ እንደነበሩት እንደዛ ነው መስራት የምፈልገው ማለት ነው። እንዲሰሩ ነው።
የምሰራበት ቦታ አለኝ፣ እዛው ነው መስራት የምፈልገው። ዚዙን በዚሁ አጋጣሚ በጣም ይቅርታ፣ ምክንያቱም እኔ ያሰብኩት እናንተን ላጣላችሁ በመሀላችሁም ልገባ አይደለም፣ ማወቅ አለብሽ። ባለፈውም አውርተናል፣ ሆስፒታል ከገባች በኋላ ምናምን ቤቷ ሂደን ይቅርታ ጠይቂያታለሁኝ። በቃ ብዙ ነገር እንትን ብያለሁ። እሷ በዛ ሰዓት እንትን ነው ድንጋጤ ስለማልችል ነው አለች። አሚር ደግሞ ይሄን ነገር እርግጠኛ ነኝ በእኔ ስለተናደደ አይደለም። ከዛ በፊት እኔ ጋር እንደነበርንም ምንድነው የሚባለው እኔ ጋር ከነበርንም እኔ ጋር እንደነበርንም ያን ነገር ያልነገረበት የራሱ ምክንያት ሊኖር ይችላል። ምክንያቱም ዙዙን እንደ normal ጓደኛው እንደ እንትኑ ስለሚያስብ ነው። ሌላ ሰው እኮ በሌላ ነገር ሲያስብሽ ነው። እኔ እኮ ፍቅረኛ አለኝ ምናምን ሌላ ነገር እንዳያስቡኝ
ያው ለሁሉም ሰው የግል ህይወት አይነገርም።
አዎ እውነት ነው። እና ይሄን ነገር ከዚህ በኋላ ሁላችንም እንድናስተካክለው እፈልጋለሁ። በዚሁ አጋጣሚ ቤተሰቦቻችንም በጣም ይቅርታ፣ የአሚር ቤተሰቦች በሱም እንድትከፉበት አልፈልግም። ምክንያቱም እሱ ምንም ጥፋት የለበትም። እኔ ነኝ ያጠፋሁት፣ እኔም ይቅርታ ብያለሁኝ። ምክንያቱም ቪዲዮ ላይ መውጣት አልነበረብኝም። እሱ ግን የራሳችንን ህይወታችንን ለማስተካከል ስለፈለኩ ነው። የእነሱም በእርግጥ ቪዲዮአቸው ላበላሽ ይችላል። ቪዲዮ ደግሞ መበላሸት ነገ የሚስተካከል ነገር ነው። ህይወትሽን ግን አታስተካክልም እና ህይወቴ እንዲስተካከል ስለፈለኩ ነው የሰው ቪዲዮ የረበሽኩት። ያንን ቪዲዮአችሁን ወደኋላ ተመልሰን ይቅርታ ጠይቀን እኔም ጠይቂያችኋለሁ፣ ዙዚዬም ይቅርታ፣ እናንተ ቪዲዮአችሁን አስተካክላችሁ እኔና አሚር አላህ ያስታርቀን እንጂ ሁለታቸውን ደግሞ አግባብቻቸው ወደ ቪዲዮአቸው ይገባሉ ኢንሻአላህ። ግን በቃ እኔ አሁን የምፈልገው የመጣሁበትን ምክንያት አሚርን ይቅርታ ለመጠየቅ ነው። አሚር ይሄን ቪዲዮ ስታየው እንደሚደብርህ አውቃለሁ፣ በጣም እንዳስከፋው አውቃለሁ። ሚዲያ ላይ ከወጣሁም በኋላ በጣም over እንዳስከፋውም ስለማቅ በጣም ይቅርታ፣ በጣም ነው የምወድህ እና ይቅርታ እንድታደርግልኝ ፈልጋለሁ። የጀመርነውን ብዙ ነገር የሆንለትን ህይወታችንን ፍቅራችንን እንድንመልስ ፈልጋለሁኝ እና
ተረጋጊ፣ ተረጋጊ፣ ተረጋጊ።
ብቻ እሺ።
ማለት ይሄ እኮ ያጋጥማል አይደለ? መቼም ሰው እኔ እንደማስበው ማለት አሁን እኔና አሚርም እንግባባለን እኮ አይደለም? ግን ከአንቺ ጋር የነበራችሁን የፍቅር ግንኙነት እንደዚህ ነው ምናምን ነገር ብሎ አጫውቶን አያውቅም። ማለት ይሄም እኔ የተረዳሁት እንደውም በጣም በተፈጠረው ነገር መሀል ላይ በጣም ተጎድቶ እንደነበር ነው የገባኝና አንዳንዴ ማስታወስ ማትፈልጊውን ነገር ለብዙ ሰዎች ያሳለፍነውን የፍቅር ህይወታችንን ላንናገር እንችላለን አይደለ? ለምን ያንን ነገር ማስታወስ ስለማንፈልግ ማለት ነውና አንቺም መጠሽ ቁጭ አርተሽ ቤት ደግሞ እንደዚህ ነው እንደዚህ ነው ብለሽ ስትነግሪኝ እኔ የተረዳሁት ምንድነው ማለት በቃ ከሱ ጋር መታረቅ እንደምትፈልጊና በተደጋጋሚ ስትደውይለትም ወይ ለማግኘት ስትሞክሪም ስላልተሳካልሽ በአጋጣሚ ቪዲዮ ሲሰሩ ደግሞ መሀል ላይ ገብተሽ ምን ያክል ከሱ ጋር መታረቅ እንደምትፈልጊ ማሳየት እንደፈለግሽ ነው።
ያወጣሁት ሚዲያ ላይ እንድንታረቅ ስለፈለኩ ያን ነገራችን ብዙ ነገር የሆነለት life ኣችን ህይወታችን እንዳይበላሽ ስለፈለኩ ነው እንጂ ብዙ ነገር ከቪዲዮ ውጪ ሞክሬያለሁ። በጣም ብዙ ነገር አድርጌያለሁና በቃ ይቅርታ እንዲያደርግልኝ ነው የምፈልገው።
መቼም
እና ቤተሰቦቼም በቃ እናንተ አስታርቁ።
ማለት ሰው በህይወት መንገድ ላይ ብዙ ነገር ይገጥመዋል አይደለ? ጓደኛ ነበራችሁ፣ የሆነ ሰዓት ተጣላችሁ ማለት ጠብ እንዳለ ሁሉ መታረቅም አለ ብዬ ነው የማስበው። በእርግጥ የተጣላችሁበት ጉዳይ ምናልባት ብዙ ነገር ሊኖር ይችላል። በዛ ላይ ሰርግ አስባችሁ ከነበረ ምናምን እኮ በጣም ግንኙነታችሁ ጥልቅ እንደነበር ነው የሚያሳየውና
ለዛ ነው ቁም ነገር ያለው ነገር ላይ ወሬ አታብዥበት።
እውነት ነው።
ለዛ ነው እኛም እንደዛ ያደረግነው።
ማለት እኔ አሁን ለምን ሚዲያ ላይ ወጣሽ እንደዚህ ተፈጠረ ምናምን ማለት አልፈልግም። ይበልጥ ከሱ ጋር መታረቅ እንደፈለግሽ ነው የተረዳሁትና
ምናልባት በዚህ አጋጣሚ ምን መሰለሽ ከዚህ በኋላ እሱ ጋር ቪዲዮ አልሰራም። ምክንያቱም የጀመሩበት የራሳቸው ስራ አላቸው። በስራው መሀል ልገባ አልችልም። ስራችን ነው፣ እሱም ስራ አለው፣ እኔም ስራ አለኝ አይደል? ያ ነገር ስራው ነው፣ እንዲሰራ እፈልጋለሁ ከጓደኛው ጋር ማለት ነው።
ማለት ስራና የግል ህይወት ይለያያል እና ሲመስለኝ ከአንቺ ጋር የግል ህይወት ነው ያለው፣ እዛ ጋር ደግሞ
ይቅርታ ጠይቃለሁ። አሁን በድጋሚ ይቅርታ፣ ግን በቃ ያንን የግል ህይወታችንን ራሳችን ውስጥ ላይ ነው የምናደርገው። ግን ይቅርታ ከጠየቀልኝ በኋላ በቃ ምንም አይነት
ስልሽ እዚህ ጋር እናንተ በግል ተመካክራችሁ ብትጨርሱት ቆንጆ ነበር። ግን አንዴ ሚዲያ ላይ ስለወጣ ሚዲያ ላይ ከወጣ በኋላ ደግሞ ምናልባት ሚዲያ ላይ መውጣቱ አሚርን ሊደብረው ይችላል እኮ አይደለ? ግን ቢደብረውም ደግሞ በግል ጥረትሽ ሞክረሻል፣ ጥፋተኛ ነኝ ይቅርታ አድርግልኝ ብለሻል። ሰው ሆኖ ደግሞ ማይሳሳት ማያጠፋ የለም። በትክክል ይህንን አሚር ይህንን ቪዲዮ ስታየውም እንድትረዳው የምፈልገው ነገር ዛሬ ላይ በአንተ ቻናል ገብተን ይህንን ቪዲዮ በመልቀቃችን ልትበሳጭ ትችላለህ። ግን ምን ያክል ይቅርታ ማለት እንደፈለገችና ምን ያክል አንተን ስለተሰማት ነው። እዚህ ላይ እኔንም ቁጭ አርታ ስትነግረኝ በቃ አይ ችግር የለውም ቢቆጣ ነው ሚዲያ ላይ ወጠን ይሄ ነገር አስተላልፊው ችግር የለውም በሚል ነውና አሚሮ ሊደብርክ ይችላል። ግን ይሄ ምንድነው እሷ በጣም ካንተ ጋር መታረቅ ስለፈለገችና ይቅር ማለት ስለፈለገች ግንኙነታችሁ እንደበፊቱ እንዲቀጥል ስለፈለገች ነው ይሄንን ነገር ያደረገችው። ማለት በመልካሙ እንድትረዳው ፈልጋለሁ። ሳናስፈቅድክ ሚዲያ ላይ መጠን post ስላደረግን ማለት ነውና አሚሮ ሰው ሆኖ ማይሳሳት የለም። ነጁ አጥፍታለች፣ ጥፋተኛ ነኝ ሰው ደግሞ ብሎ ይቅርታ ከጠየቀ ከይቅርታ በላይ ምንም የለምና I think አንተ በደንብ ስለ ይቅርታ የምታውቅ ሰው ነህ ብዬ አስባለሁና ይቅር ብለህ ማለት ይቅርታ አድርግልኝ አሚሮ ተሳስቻለሁ ብለሃለች። ይቅርታ እንደምታደርግላትም አምናለሁ። ከይቅርታ በላይ ምንም የለም መቼም አይደለ ሰው ሆኖ ማይሳሳት።
ሰው ጥፋቱን አምኖ ይቅርታ ከጠየቀ አውቃለሁ። በእርግጥ ያናዳል፣ ግን በቃ ይቅርታ በጣም
ይቅርታ ብላለች። ይቅርታዋንም እንደምትቀበላት ማለት ምን ያክል አንተን ይቅርታ መጠየቅ እንደፈለገች ነው ያየሁት። ምክንያቱም ማንም ሰው ሚዲያ ላይ ወጥቶ ራሱን አዋርዶ ምናምን ይቅርታ መጠየቅ አይፈልግም አይደለ? ግን ምን ያክል ካንተ ጋር ያላትን እንዴት እንደምትወድ ነው የተረዳሁትና ነጁዬ በጣም ትወድሃለች አሚር። ይህንንም ቪዲዮ አይተህ ካንተ ደግሞ ተሰምቶክ ይቅርታ እንደምትቀበል አምናለሁ። እንደምትወዳትም በባለፈው ቪዲዮ ላይ አይቻለሁ እና እወድሻለሁ ብላት ነው ጥልሃት የሄድከው። I think የወንድነት ስሜቱ ስለተፈታተነ ወይም ደግሞ ያንን የጸቡን የበደሉን ጊዜ አስታውሰህ ነው ጥልሃት የሄድከው ብዬ አስባለሁ እንጂ ጠልታት ምናምን ነገር ነው እንደዛ ነው ጠልቶሽ ነው ምናምን ነገር ብዬ አላስብም። እና አንቺም ቅር አይበልሽ አይክፋሽ። ያው ስራቸውም ባይበላሽ ቆንጆ ነበር፣ ግን ደግሞ ያው አንድ ጊዜ የሆነ ነገር ስለሆነ ያንን ነገር መመለስ አንችልም
እኮ አይመለስም። ግን እኔና እሱ ከታረቅን ያን ነገር እናስተካክላለን። እነሱም ወደ ቪዲዮአቸው ይገባሉ። እኔ እሱ ጋር ቪዲዮ መስራት አልፈልግም፣ መታረቅ ብቻ ነው የምፈልገው። ምክንያቱም እሱ ጋር የጀመርነው ትክክለኛ ህይወት እንጂ የቪዲዮ ህይወት አይደለም። ስለ ቪዲዮ ህይወቱ እኔ ችግር የለብኝም። ከዙዙም ጋር ይሰራል፣ እኔ ጋር ግን በቃ እንድንታረቅ ነው የምንፈልገው።
እንግዲህ ፈጣሪ ያለ ማለት እንድትታረቁ ታርቃችሁም ደግሞ ያን ያቀዳችሁትን ሰርጋችሁን ደግሳችሁ እንደምታበሉን በጣም እንግዲህ አምናለሁኝ። ፈጣሪ ይርዳሽና ብትታረቁ በጣም እኔ መልካም ምኞቴ ነው። አሚርም ትንሽ መለስ ብሎ ሰሞኑን ስልክ እያነሳ ምናምን አይደለም እና ሲመስለኝ የሆነ የጽሞና ጊዜ ምናምን ነገር ወስዶ እያሰበበት ይመስለኛል ያለውን ነገር እና እሱም አስቦ ሲጨርስ እንግዲህ ይቅርታሽን ተቀብሎ እንደምትታረቁ ደስ የሚል ቤተሰብ እንደምትመሰርቱ አምናለሁ። ሰው ሆኖ ማይሳሳት የለም። እንኳን ሰውና ሰውና እግርና እግርም ይጋጫል ይላሉ አይደለም እናቶች። እንግዲህ ያለ ነገር ነው። ምንም ቢከፋህም ቢደብርህም ሁሉን ነገር ስለ ፍቅር ስትል ትተክ አሚሮዬ ይቅርታ እንደምትቀበላት አምናለሁ። ታርቃችሁም ደስ የሚል ቤተሰብ መስረታችሁ ደስ በሚል ሁኔታ እንደማያችሁም አምናለሁ። መልካም ምኞቴ ነው። ነጅዬ አይክፋሽ፣ አይደብርሽ።
በዚሁ አጋጣሚ እኔ አሚርን የመጨረሻ ጊዜ የምነግርህ ነገር አለ። ይቅርታ፣ በጣም ነው የምወድህ፣ በጣም ነው የማፈቅርህ። በቃ ይቅርታ እሺ። በቃ።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ